ሌሊት ነው የመጡት። 6 ሰዓት አካባቢ ነው የመጡት ማለት ነው። መጡ። ዝናብ በጣም ኃይለኛ ዝናብ ዶፍ እየወረደ ነበረ። ትንሽ እንደቆዩ ዝናብ ልንጠለል ነው አይዟችሁ ምናምን ብለው ሲያበቁ ክፈቱ አሉ። ለምንድን ነው የምንከፍተው? እኔ ህጻን ልጅ ይዤ ብቻዬን ነው ያለሁት አልከፍትም ስላቸው ሊሰብሩት ታገሉ። አፈትሸን ነው የምንወጣው፣ ክፈች ሰብረን ከምንገባ ምናምን ሲሉ ከፈት ናቸው። ይሄ ምንድን ነው አሉኝ፣ ባለቤቴ ማለት ነው። ባለቤቴ ሟች ነው ስላቸው የለም ይሄ መከላከያ ነው አሉ። ሌላ ደግሞ የአልበም ፎቶ ምናምን አንጪ አሉ። የአልበም ፎቶ የለኝም አልኳቸው። ከዛ ስላቸው አንቺማ የመከላከያ ሚስት ነሽ ምናምን፣ ልጁ አልጋ ላይ ያለ ልጁን እገለዋለሁ፣ አድበሽ የምፈልገውን ካላረግሽ ልጁንም አንቺንም ነው የምገላቸዋል። እናቴን አትግደላት፣ እናቴን አትግደላት እያሉ ወደ ልጁ አፈሙዝ አዞረበት። የትም አሳዳጊ ነኝ እያልኳቸው የሰራውን ሰራ፣ አልቻልኩም፣ ታገልኩት፣ አልቻልኩም። ከዛ የሰራውን ሰራ። ይሄ ሁሉ አይታይም፣ እቃ የለም ምን የለም፣ ሽርሽር አድርገው ጥለው እሪ ብትልም በአሁኑ ማንም የሚወጣልህ የለም፣ እሪ ብትልም ማለት ነው። ከዛ እሪ ያልን ማንም የሚወጣልን የለም። ቢወጡም ቢመጡም ተገዳይ ናቸው እንጂ ምንም ማድረግ አይችሉም። ከዛ ኧረ እባካችሁ የቲም አሳዳጊ ነኝ እኔ ሟች ነው ብላቸው የለም ይሄ መከላከያ ነው ወታደር ነው አሉ። ከዛ ወጣ። እሱ ሲወጣ እንደምንም ተፍጨርጭሬ ተነስቼ እዚህ መሬት ላይ ነው ልጅ ህፃኑ እያያቸው ህፃኑ እሪ እያለ አንተ ዝም በል ዝም በል እያለ እሱን ህፃኑን እያስፈራራ ማለት ነው። ከዛ እሱ መሳሪያውን ይዞ ወጥቶ ሲሄድ ከውጭ ማዕት አሉ፣ እነሱም ሊገቡ ነው። መጨረሻ እነሱም በቃ ከዚህ በኋላ ይግደሉ ብዬ ልጁን በደረቅ ላይ ልጁን አንስቼ ወጥቼ ዘልዬ ጫካ ገባሁ። ከዛ እነሱ ሰማቸዋሉ፣ ይወጣሉ፣ ይገባሉ። ይሄ በሩ ገጭ ግው ይላል ገጭ ግው። እኔ በወዳ ሂጄ ጫካ ውስጥ ህፃኑን ይዤ በደረቅ ላይ ጫካ ውስጥ አደር። እኔም ባልወጣ በዛ ሰዓት ጫካ ባልገባ ውጭ ያሉትም ይገባሉ። ተደራራቢ ድርጊት ነበር የሚያደርጉት ማለት ነው። በሽተኛ እንሁን ጤነኛ እንሁን ሳናውቀው ራሱ ተቀምጠን አንድ ሌሊት ሁለት ሌሊት ሆኖብን የነጋ ነው የነጋው ህፃን ልጅ ይዤ ማለት ነው። ልጁ አሁን እንደ ምሳሌ ማለት ነው። አሁን አንድ መከላከያ መሳሪያ ይዞ እዚህ ብታቀርብ የትም ነው የሚገባው ልጁ ራሱ ማለት ነው፣ አይቀርብም። ትናንትና እኛ እንደዛ በደስታ ወጥተን እንትን ስንል እሱ እናቴ አቅንተን እንሂድ፣ እናቴ ወደ ጫካ እንሂድ እያለ ብታዩ በጣም ነው የምታዝነው። ህፃኑ ራሱ ለልቦናው በጣም ነው የተጎዳብኝ። እኛም ይኸው በሽተኛ እንሁን ጤነኛ እንሁን አናውቅም። እስካሁን ሕክምና የለም፣ ምርመራ የለም። ለእርግዝና ብቻ የ72 ሰዓት ወስደን ነው የተቀመጥነው።